መግዲ አብርሽን ልጄን አሳድገልኝ ብላ አለችው ማለት ነው። ልጅሽን መጀመሪያ አብርሽን ልጄን ማሳደግ አቅቶኛል፣ ልጄን አሳድግልኝ ብትይ በጣም አስኬድ ነበር ማለት ነው። አብርሽ ብዙም ጊዜ ብዙ ቀን ብዙ ቀን ብዙ ቀን አንቺን ልጁን ለማሳደግ ይሄንን ነገር ውስጥ ገብተሽ ከሆነ ንገሪኝ፣ ልጁን አሳድገዋለሁ፣ ልጁን የምታሳድግበት መስመር አገኝልሻለሁ ብሎ ሲለምንሽ እምቢ ብለሽ እስከ ዛሬ የእሱን ህይወት የበጠበሽ ነበር ማለት ነው። ዛሬ ደግሞ ልጄን አሳድግልኝ፣ ላሰራሁት ነገር ይቅርታ ለልጄ ብዬ ነው ይህንን ውስጥ እየገባሁት ብለሻል ማለት ነው። በጨው ታጥበሽ መጣሽ ማለት ነው። ይቅርታ ብለሽ ማለት ነው። ይሄንን እውነት አምናህ አብርሽ ይቅርታ ተቀበልካት። እውነት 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 አብርሽ የዋህ ሰው ነህ። ከኋላ ምን እንደሚመጣብህ፣ ከኋላ ምን እንደሚሰራብህ ሴራ የምታውቀው ነገር የለም። ፈጣሪ ይጠብቅ። ፈጣሪ በየውነትህ ይጠብቅ። እውነት ለመናገር አብርሽ የዋህ ነው። ትላንት ሲለምናት የነበረው ለልጁ እኔ እረዳዋለሁ፣ ብዙ ሰዎች ደግሞ ይረዱሻል፣ ንገሪኝ ለልጁ ብለሽ እዚህ ውስጥ አስገብቶሽ ከሆነ ሲላት እምቢ ብላ ግግም ብላ ነበር ማለት ነው። ዛሬ ደግሞ መልሳ ለአብርሽም ልጁም ባይሆን ልጅ እንዳልሆነ ነግራለች። ያንተም ልጅ አይደለም የኔም ልጅ አይደለም ብላ ነበር ትላንት። ስለዚህ ዛሬ ደግሞ አብርሽ ቢጨነቅም መጀመሪያ ላይ ተጨንቋል። እኔ አልፈልግም ተይኝ ብለዋል። ቢላትም ደግሞ ሲታለቅስበት የዋ ስለሆነ እሺ ብሏታል ማለት ነው። ልጁን አምኖ ሊያሳድግላት ማለት ነው። የእሱ ያልሆነውን ልጅ አይጠላም፣ አይጠገብም። የሰውም ልጅ ቢሆን ማሳደግ ጥሩ ነው፣ አቅም ከቻለ ማለት ነው። ግን ያደረገችው ደብ፣ በአብርሽ ያሴረችው ሴራ ሲታሰብ እኔ እንጃ እንዴት ሆኖ እንደተቀበለው ጭንቅላትን አላቅም። ግን አሁንም ደግሞ የሚመጣበት ነገር አብርሽ አዙሮ አላየም። አሁን ደግሞ ለሩታ ምንድነው የሚመስላት? ውሳና እሱ ተመካክሮ እንደዚህ ያደረጉ። ልጁ ግን ያብርሽ ነው፣ ግን እንደዚህ በይ ብሏታል ብላ ሩታ ደግሞ ከትላንትናው የበለጠ ደግሞ ዛሬ ትናደዳለች ማለት ነው። ይሄ ነገር ደግሞ አብርሽ እንደሚጎዳው አስቦ አዙሮ አላየም። ብቻ የዚህ ጭንቀት ታይቶት እሺ ብሏታል ማለት ነው። ልጁን አሳድገዋለሁ ለተወሰነ ጊዜ የጀመርኩት ጉዳይ አለ ትላለች። የራስሽ ጉዳይ፣ ጉዳይሽን አዘ ጥንቅር ለምን አይልም ለአብርሽ ካለ ይህን ሁሉ ተቀብሏታል ማለት ነው። እኔ ቢሆን አልቀበላትም። እውነት አብርሽ እንዴት እንደሆነ አላውቅም። ስለዚህ የጀመርኩበት ጉዳይ አለ፣ ሊሄድ ነው ውጭ ሀገር ብላ አትጂ ብሏታል። ስራ ስሪ፣ ዩቱብ ሰው ይሰራል፣ አንቺም ስሪ ብሏታል። ለመቀበል አልፈለገችም። እንደገና እዚህ ውስጥ ደግሞ አብርሽን እንደዚህ ህይወቱን የሚበጠብጥ ሰው ደግሞ ደብቃለች በውስጧ ማለት ነው። እሱን ደብቃ ያለ ይሄንን ነገር አደርጋለሁ ሲል በጣም በጣም የእሱ ደግነት እላፊ ነው ብዬ ነው የማስበው። እውነት ፈጣሪ ጠብቅህ አንተ፣ እንዳንተ ደግሞ የዋዎች ያብዛልን። እውነት ለመናገር ስንት ነገር ያደረገችበት፣ ስንት ቀን ያለቀሰበት፣ ስንቱ ስንት ብሎ አፉን የከፈተበት የሩታ ወገኖች የተባሉ ሩታ ስንት ያመናጨቀችው ውሻ ሽንት፣ በቃ አብርሽን ሩታ ሽንት ነው ያደረገችው። እጄ እጅ ላይ እንዳይወጥቅ ብላ ወላሂ ገገማ ናት ሩታ። እውነት ለመናገር እጅህን አትጣልብኝ በቃ እንዳትነካኝ ብላ ግግም ያለችው ሩታ እንደዚህ ያደረገቻት ማናት? ይቺ ልጅ ማለት ነው። በቃ ይሄንን መርሳት አልነበረበትም አብርሽ። ግን የልጁ ነገር ደግሞ ልጁ በትንሽ ጊዜ ደግሞ በጣም ልጁን እንትን ብሎት ከልጁ ጋር የልጁን ጸባይ አይቶ የልጁ ደግሞ ልጁ የሱ አይደለም በሚል የተነሳ ደስታም አለ ውስጡ ላይ። አብርሽ ይሄ ነው የሚመጣበት። አንድ የሱ ልጅ አይደለም ተብሏል። ሁለት ደግሞ ይሄ ልጅ አባት እናት የለውም ብላሳደገው ምን ችግር አለ የሚለው ነው ውስጡ የመጣ። ግን መዘዝ ነው የሚፈጥርበት በሩታ ዙሪያ ማለት ነው። የአባባሳት ነው የሚሄዳ ይሄ ነገር ማለት ነው። ውስጣቸው ላይ የሆነ ነገር ባይኖር አብርሽ የሰው ልጅ አያሳድግም እሺ አይልም ነበር ትላለች ማለት ነው። ዛሬም ጠብቋት ይህንን ነገር ይዛ ልትመጣ ትችላለች። ግን መግድዬ አንቺ መቼም አይሳካልሽም። የሰው ህይወት በጥብጠሽ እንደዚህ ራሴን አስተካክላለሁ፣ የራሴን ህይወት መራለሁ፣ የራሴን ኑሮ እኖራለሁ የምትይው በሰው ያረግሽው ነገር ነገ ፈጣሪ ሲከፍለሽ እናያለን። ያኑረን፣ ሚዲያ ላይም ያኑርሽ፣ እኛንም ያኑረን ማለት ነው። ጥሩ አይደለም የሰውን ጎጆ መበጥበጥ፣ ለሰው ክፉ ነገር ማሰብ፣ ለሰው ደግሞ ሰው ማለት ነው። ያ ሰው በዚህኛው ሰው ተነስቶ እንዲያርግ እንዲያርግ ቢልሽ እሺ ማለት አልነበረብሽም። የነገ ህይወትሽ ብታስቢ ማለት ነው። ነገ ለኔስ ምን ይጠብቀኛል፣ ለኔስ ምን አይነት ሰዎች ይገጥሙኛል ብሎ የማያስቡ ደደቦች ናቸው በሰው ላይ ነገር የሚፈጥሩት፣ በሰው ላይ ችግር የሚያደርሱት ማለት ነው። ግን ለሁሉም ነገር ደግሞ የአብርሽ የዋነት ነፃ ያወጣዋል ሁሌም ማለት ነው። በመጣ በሽታ ሁሉ ነፃ ነው የሚወጣው ማለት ነው። በመጣ ነገር ሁሉ ነፃ ነው የሚወጣ ማለት ነው። ማን ነው የሚያለቅሰው? ማን ነው የሚጎዳው? አብርሽን እጎዳለሁ ብላ ሩታ ናት የምትጎዳው ማለት ነው። ሩታ ለራስሽ ብለሽ አብርሽን ታረቂ። ወንድ እንደዚህ ነው በቃ። ሴት አዛው ምንም ማድረግ አይችልም። በቃ አንቺ በቃ ልጁን ለመቀበል ፍቃደኛ ባትሆኝም ልጁን ተቀብሏል። የሰው ልጅም ቢሆን የራሱን ልጅ ባይሆንም ተቀብሏል ለማሳደግ ማለት ነው። እሱንም አንቺም ልታሳድጊ በቃ ለብቻው እምቢ ያልሽው ከልጁም ጭምር ገብተሽ ኑሪ እላለው። አድርሶ ወይኔ ምን አይነት ታሪክ ነው ይሄ? የእውነት እኔ እንጃ ይሄ ነገር እኔም መቅደስን እኔ ምንም አልቀበላትም ነበር ማለት ነው። እንደ አብርሽ ብሆን ማለት ነው። በጣም ገራሚ፣ በጣም የዋ ልጅ ነው። ፈጣሪ ጠብቃ ቤተሰቦቼ ነው የሚጠብቅልኝ። Like አርጉ፣ አዲሶች subscribe አርጉ። ውድድ ውድድ ነው ማረጋችሁ። السلام عليكم ورحمة الله وبركاته። መልካም ምሽት ብያለሁ።